ሰላም ቤተሰቦቻችን፣ በደመወዝ ግብር ዙሪያ በሚደረገው ማሻሻያ ላይ ጥያቄ ተነስቶበታል። በዚህም መሰረት 10,900 ብር ዝቅተኛው የደሞዝ መነሻ እንዲሆን ጥያቄ መቅረቡን ሰምተናል። ለተቀጣሪ ሰራተኞች የላይኛው ጣሪያ ተብሎ የሚከፈለው 10,900 ብር ደሞዝ አሁን ባለው የኑሮ ሁኔታ የዝቅተኛው ሰራተኛ መነሻ ክፍያ መሆን ሊኖርበት ይገባ እንደነበር ተገልጿል። ግብራቸውን በአግባቡ የማይከፍሉ ብዙ በመሆናቸውና የግብር አሰባሰቡም ዝቅተኛ በመሆኑ መንግስት በሚፈለገው ልክ በሰራተኛ የገቢ ግብር ላይ ማሻሻያ ለማድረግ ይቸገራል ተብሏል። ለ9 ዓመት የቆየውን የገቢ ግብር አዋጅ ይተካል ተብሎ በተሰናዳው ረቂቅ መሰረት ከግብር ነፃ የሚደረግ የሰራተኛ ደሞዝ አሁን ካለበት 600 ብር ወደ 2000 ብር ከፍ እንዲል መታሰቡም ተነግሯል። በኢትዮጵያ የሚሰበሰበው የገቢ ግብር ከአጠቃላይ ሀገራዊ ምርት ድርሻው 6.8% ብቻ መሆኑን ያነሱት በገንዘብ ሚኒስቴር የታክስ ፖሊሲ መምሪያ ኃላፊው አቶ ሙላይ ወልዱ ይህንን ማሻሻያ ማድረግ ብቻውን የሚሰበሰበው ግብር በቢሊዮን ብር እንዲቀንስ ያደርጋል ብለዋል። ሆኖም አሁን ባለው ሁኔታ ትልቅ ማሻሻያ ለማድረግ መንግስት ይቸገራል ሲሉ ተናግረዋል። ኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን የውጭና ሕዝብ ግንኙነት መምሪያ ኃላፊው አቶ አያሌው አህመድ በአምራች ኢንዱስትሪ ውስጥ ተቀጥሮ የሚሰራው ሰራተኛ እያገኘ ያለው አነስተኛ ክፍያ ለምንም የሚበቃ አለመሆኑን ጠቅሰው አንስተዋል። ኢኮኖሚውን እያንቀሳቀሰ ያለው ሰራተኛ እየተከፈለው ያለው ደሞዝ በወር ከ1300 ብር ያልበለጠ እንደሆነ አንስተው ይህ ወደ ዶላር ሲቀየርም በወር 7 ዶላር ከ50 ብቻ ነው ብለዋል። እነዚህ ሰዎች በአንድ በኩል ልጆቻችን ናቸው፣ በሌላ በኩል ደግሞ የኢትዮጵያ ዜጎች ናቸው ሲሉ ገልጸዋል። ይህ የፋብሪካ ተቀጣሪ ሰራተኛ ቤተሰቡን እንኳን በአግባቡ መመገብ ባይችል እንኳን በልቶ ስራ ቦታ መምጣት መቻል አለበት ሲሉ ተናግረዋል። ከፍተኛው 35% ግብር የሚከፈልበት የ10,900 ብር ወራዊ ደሞዝም አሁን ባለው የኑሮ ሁኔታ ዝቅተኛው የደሞዝ መነሻ ክፍያ መሆን ነበረበት ብለዋል። ይህ ደሞዝ ከሚቆረጥበት ግብር በተጨማሪ 7% ጡረታ ሲቆረጥበት የሚቀረው 48% ገንዘብ ብቻ መሆኑን አንስተው ከዚህም ላይ ዕቃ ሲሸምት ገንዘቡን በቫትና በሌላም መንገድ ያጣዋል ሲሉ ተናግረዋል። በንግድ ስራ ላይ የተሰማሩ ግብር ከፋዮች በተለይ ለትራንስፖርትና ለተጨማሪ እሴት ታክስ ያወጡት ተሰልቶ ሲመለስላቸው፣ ሰራተኛው ግን ለመንግስት ስራ የተጠቀመው የትራንስፖርት ወጪ ተመዝግቦለት እንደ ነጋዴው ተመላሽ አይሆንለትም ብለዋል። ይህ ለተቀጣሪ ሰራተኛ ደህንነቱን የሚያጣድፍና የሚያስከፋ ሆኖበታል ሲሉ ተናግረዋል። ከዚህ ባለፈም የውሎ አበልና የስራ ማበረታቻ ሽልማት እንዲሁም ዓመታዊ ጉርሻም ሳይቀር ታክስ እንዲከፈልበት መደረጉ ተገቢ አለመሆኑን አንስተዋል። የሚሻሻለው አዋጅም ይህንን ሁሉ ታሳቢ ያደረገ መሆን አለበት ብለዋል። በሌላ በኩል ደግሞ የመንግስት ግምጃ ቤት ሰነድን በኢትዮጵያ መዋለ ንዋይ በኩል መሸጥ ሊጀመር መሆኑ ታውቋል። የመንግስት ግምጃ ቤት ሰነድን ከሐምሌ ወር 2017 ዓ.ም ጀምሮ ማሻሻጥ እንደሚጀምር የኢትዮጵያ መዋለ ንዋይ ገበያ አስታውቋል። ተቋሙ ይህንን ያስታወቀው የውጭ ጉዳይ ኢንስቲትዩት የውጭ ጉዳይና የኢኮኖሚ ሴክተሮች ቅንጅታዊ ጉዞ ለተቃና የኢኮኖሚ ዲፕሎማሲ በሚል በተዘጋጀ መድረክ ላይ የድርጅቱ ዋና ስራ አስፈጻሚ ዶክተር ጥላሁን ካሳሁን ባደረጉት ንግግር ነው። ዋና ስራ አስፈጻሚው በመድረኩ ላይ ባደረጉት ንግግር የግምጃ ቤት ሰነድ እስካሁን ገዝታችሁ የማታውቁ ዲያስፖራ ኢትዮጵያውያን በዚህ የኢንቨስትመንት ተሰማሩ ሲሉ ጥሪ አቅርበዋል። አክለውም በዚህ ኢንቨስትመንት መንግስት በገንዘብ ሚኒስቴር አማካኝነት ለአንድ ዓመት ከሚበደረው ገንዘብ በአማካይ ከ16.5% በላይ ወለድ እንደሚያስገኝም ተናግረዋል። ለአብነት የመጋቢትና የሚያዝያ 2017 እንቅስቃሴ ሲታይ የገንዘብ ሚኒስቴር እስከ 20% እንደሚከፍል ተናግረዋል። በመሆኑም 1000 ብር የግምጃ ቤት ሰነድ ላይ ኢንቨስት ያደረገ ሰው 20% ትርፍ እንደሚያገኝ ጠቅሰው ለኢትዮጵያ ዲያስፖራ ከዚህ የተሻለ ኢንቨስትመንት ሊኖር አይችልም ብለዋል። ዲያስፖራዎች ባሉበት ሀገር ሆነው በከፈቱት አካውንት ኢንቨስት አድርገው ያገኙትን ዋና ገንዘብና ወለድ ወደ ፈለጉበት የባንክ አካውንት ይዛወርላቸዋል ብለዋል። በሚቀጥሉት 5 ዓመታት የኢትዮጵያ ካፒታል ገበያ ስርዓት ቢያንስ 20% የሚሆን የውጭ ሀገር ኢንቨስተሮች እንዲኖሩት እንፈልጋለን ያሉት ዋና ስራ አስፈጻሚው ቦንድ ወይም አክሲዮን ከመግዛት ውጭ ስራ ፈጣሪዎች ላይ መዋለ ንዋይ የሚያፈሱ አካላትንም በተመሳሳይ እንፈልጋለን ሲሉ ገልጸዋል። በአፍሪካ ፈንድ ማቋቋም የሚፈልጉና መሰረት መጣል የሚፈልጉ ኩባንያዎች ለአብነት በሞሪሺየስ እና ሩዋንዳ ላይ እንዳደረጉት ሁሉ ፈንድ የሚያሰባስቡና ስራ ፈጣሪዎች ላይ ሀብት የሚያፈሱ አካላት ኢትዮጵያን እንዲመርጧት እየሰራን ነው ብለዋል።
በሌላ በኩል ደግሞ ወደ ሀገር የሚገቡ መንገደኞች ከተፈቀደው ዕቃ ውጭ ይዘው ሲገቡ ከፍተኛ ቅጣት እንደሚጠብቃቸው ታውቋል። በዚህም መሰረት ከተፈቀደው በላይ ዕቃዎችን ይዘው የሚገቡ ታክስ በእጥፍ እንደሚከፍሉ የገቢዎች ሚኒስቴር ነው ያስታወቀው። ማንኛውም መንገደኛ ወደ ሀገር ውስጥ የሚያስገባው ዕቃ በሚኒስቴር መስሪያ ቤቱ የተፈቀዱትን ብቻ መሆኑ ተገልጸዋል። ሆኖም የሚገባው ዕቃ ዋጋና ብዛቱ ከተፈቀደው በላይ ከሆነ በልዩነቱ ላይ ቀረጥና ታክሱን መክፈሉ እንደተጠበቀ ሆኖ ቀረጥና ታክሱ እጥፍ መቀጫ እንደሚከፈልበትም አስታውቋል። አሰራሩ በየብስ ወይም በዓለም አቀፍ የአየር ማረፊያዎች በኩል ወደ ኢትዮጵያ የሚገቡት ላይ ተግባራዊ እንደሚደረግም ተገልጿል። ይህ አሰራር መደበኛ ስራቸውን እየሰሩ ያሉ የትራንስፖርት አገልግሎት ሰጪ ድርጅት ሰራተኞችንና ተመላላሽ ነጋዴዎችን አይጨምርም ተብሏል። በዚህም መሰረት መንገደኞች ወደ ሀገር ውስጥ ማስገባት የሚችሏቸው እቃዎች ዝርዝር ይፋ ተደርገዋል። በዚህም ሲጋራ በግራም 200፣ ሲጋራ በቁጥር 20፣ ብትን ትንባሆ በግራም 250፣ የአልኮል መጠጥ በሊትር 2 ሊትር፣ ለስላሳ ሽቶ 500 ሚሊ ሊትር፣ ሽቶ 500 ሚሊ ሊትር፣ ሞባይል በቁጥር 2፣ ላፕቶፕ በቁጥር 1፣ የፎቶግራፍ ካሜራ በቁጥር 1፣ ዊልቸር በቁጥር 1፣ የእጅ ሰዓት በቁጥር 1፣ የጺም ወይም የፀጉር መላጫ በቁጥር 1፣ የፀጉር ማድረቂያ በቁጥር 1፣ የፀጉር መተኮሻ በቁጥር 1፣ መንገደኛው የሚጠቀምባቸው መድኃኒቶችና የሕክምና መገልገያዎች ደግሞ ለአንድ ሰው በሚያስፈልገው ልክ እንዲሁም ደግሞ በጉዞ ወቅት ጥቅም ላይ የሚውሉና ለቤተሰብ የሚያገለግሉ ልብሶች፣ ጫማዎችና የጽዳት ዕቃዎች ደግሞ ለአንድ ቤተሰብ የሚውል መሆን እንዳለበት ተነግሯል። በሌላ በኩል ደግሞ የአዲስ አበባ መታወቂያ የአገልግሎት ዘመንና ሌሎች ማሻሻያዎች ሊደረጉለት መሆኑ ተነግሯል። ከውክልና ጋር በተያያዘም ለውጥ መደረጉን መንግስት ይፋ አድርጓል። የከተማዋ የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ እንዳስታወቀው በቀጣይ ወራት በስራ ላይ ያለውን የነዋሪነት መታወቂያ ይዘት፣ የአገልግሎት ዘመንና የገጽ ዲዛይን ከተማዋ ያለችበትን ደረጃ በሚመጥንና ፋይዳ መታወቂያን መሰረት ባደረገ እንዲሁም ሁሉን አቀፍ አገልግሎት የሚሰጥ smart card አድርጎ ለማሻሻል ዝግጅት እያደረገ እንደሚገኝም አስታውቋል። በተጨማሪም ተቋሙ ለ2 ሚሊዮን ነዋሪዎች የዲጂታል ካርድ መታወቂያን መስጠቱን ገልጿል። ይህ የመታወቂያ የዲጂታል ምዝገባ የነዋሪን የባዮሜትሪክ መረጃን ያካተተና ከ35 በላይ ለማስረጃነት ጥቅም ላይ የሚውሉ የግለሰብ መረጃዎች የሚመዘገቡበት ስርዓት መሆኑን ከተቋሙ የተገኘው መረጃ ይጠቁማል። ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉ subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።